بسم الله، الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله. أما بعد، أحييكم بتحية الإسلام الخالدة، ألا وهي السلام عليكم ورحمة الله تعالى وبركاته። ክቡራትና ክቡራን ውድ የዶክተር ዜና ቲዩብ እንዲሁም የዘዋ ሰይድ አባሎቻችን እንዴት ናችሁ? እንደምን ከርማችኋል? እኛ ጋር ሁሉ ሰላም፣ ሁሉ አማን፣ فلله الحمد። ዛሬ ላይ ወደ እናንተ አንድ ቆንጆ ፕሮግራም ይዤላችሁ መጥቻለሁ። ለልጁ ታጭቼ ለአባቱ ተዳርኩኝ የሚል ፕሮግራም መንታ መንገድ በኡኽቱ መሐመድ ተዘጋጅቶ ወደ እናንተ ሲቀርብ የነበረው መልሱ ዘግይቶ ነበረ። ፕሮግራሙ already ከተላለፈ ቆየ፣ ግን መልሱ ዘግይቷል። መልሱ የዘገየበትን ምክንያት አንድ ሁለት ነገሮችን በመሻት ነው። በስነ ልቦና አማካሪ ወይም የቤተሰብ አማካሪዎችን በማግኘት በጣም በይበልጥ ጥሩ ዝርዛሬና explanation ትንሽ ትንታኔያዊ የሚያስፈልገው ጉዳይ ስለሆነ ለብዙዎቻችሁ የሚጠቅም ነው። እህታችንም የዚች ባለታሪክ እንግዲህ የኛው አባል እንደመሆኗ መጠን ይሄ ፕሮግራም ስለሚደርሳት ለህይወቷ ይጠቅማታል ተብሎ የታሰበ ነው። እንግዲህ ታሪኩን ታውቁታላችሁ። እሷ 13 ዓመቷ ነው። ለ40 ምናምን ዓመት ነው የታጨችው። እንግዲህ ምናልባት ፕሮግራሙን በደንብ ለማድመጥ ለሚፈልግ ሰውና ላላየው ሰው ዶክተር ዜና ቲዩብ እዚሁ ላይ መለስ በማለት ወደኋላ ርዕስ አለው። ርዕሱ ምንድን ነው የሚለው? ለልጁ ታጭቼ ለአባቱ ተዳርኩኝ የሚል ርዕስ አለ። ታሪኩን እዛ ላይ መስማት ይቻላል። ይህ የዛ መልስ ነው። እንግዲህ የስነልቦና አማካሪያችን፣ የቤተሰብ አማካሪ፣ በብዙ መጽሐፍ በመጽሐፍ የሚታወቀው አባታችንም ወንድማችንም ሐቂቃ ኡስታዛችንም ጥሩ አርአያ ያለው ነውና እስኪ እንግዲህ ለሱ ይሄን እድል ሰጥተናል። እሱም በደስታ ነው እየመለሰልን ያለው። ቆንጆ ትንታኔ ነው የእውነት በጣም የሰጠበት ኡስታዝ። ኢንሻአላህ ከኛ ጋር ሌላ ፕሮግራሞችንም ቆይታ የማድረግ እድል ይኖረዋል ብለን እናስባለን ማለት ነው። እንግዲህ ለኡስታዝ መድረኩን እለቃለሁ። በአጋጣሚ ሆኖ ኡስታዝ ጋር በአካል ለመገናኘት ብዙ ሙከራዎችን ለማድረግ ሞክረናል፣ ግን ስላልተሳካልን ያደረግነው በስልክ ቆይታ ነው ያደረግነው። ስለዚህ እሱን ኢንሻአላህ እንግዲህ ታደምጣላችሁ። መልካም ፕሮግራም እንዲሆንላችሁ ተመኘው። ዶክተር ዜና ቲዩብ የእናንተው።
بسم الله، الحمد لله رب العالمين، الصلاة والسلام على رسول الله። ውድና የተከበራችሁ የዶክተር ዘይን ቲዩብ ተከታታዮች እንዲሁም የሰዒድ ዘዋጅ group አባላት እንዴት ዋላችሁ? እንዴት ከረማችሁ? الله جل وعلا በያላችሁበት ቦታ ሰላማችሁን ያብዛው። በቅርቡ ከዶክተር ዘይን በኩል አንድ አሳዛኝና አንጀት የሚበላ የእውነተኛ ታሪክ ደርሶ ነበር። በጉዳዩ ላይ ሙያዊ ሀሳብ እንድሰጥ ጠይቄ ነበር። ታሪኩ ወላሂ አለዚ ላ ኢላሃ ገይሩሁ እጅግ የሚያሳዝን አንጀት የሚበላ ነው። ሙሉ ታሪኩን መድገም የመልሱን ሰዓት ይይዝብኛል ብዬ ስለምፈራ ሀሳቡን ቀንጨብ አድርጌ አነሳዋለሁ። አንዲት እህታችን በ13 ዓመቷ የ40 ዓመት ሰው አግብታ የደረሰባትን የስቃይ ህይወት፣ የስቃይ ታሪክ አንዲት እህታችን በሚያሳዝን ሁኔታ ተርካው አንጀት የተላውሶ ነበር እና እዚህ ታሪክ ውስጥ እህታችን እኔን ራሱ ያታገለኝ እንዲህ አይነት ነገር አለ ወይ ብዬ ከራሴ ጋር የተወሰኑ ፍጭቶችን እንዳስተናግድ ያደረገኝ ታሪክ ነው የሰማሁት። የሆነ ሆኖ በእርግጠኝነት ይሄ ታሪክ ጆሮአችሁ ላይ ደርሷል ብዬ አስባለሁ። ልጅቷ ከደረሰባት አሰቃቂና አሳዛኝ ሂደቶች ውስጥ ለምሳሌ እኔ በጣም ያፈርኩትና የተሸማቀቅኩበት part የ40 ዓመት አባወራ ይችን ልጅ ካገባት በኋላ የ13 ዓመት ልጅ፣ ሰባት ልጆች ያሉት አባት ማለት ነው። የ13 ዓመት ልጅ ልጆቹን ሰብስቦ ይኸው ሁለተኛ እናት አመጣሁላችሁ ብሎ ከልጆቹ ጋር ቀላቅሎ ሁለተኛ ሚስቱን ማኖሩ አስባችሁታል? እሱ የ13 ዓመት ልጅ ነች፣ ሰባት ልጆቹ አሉ። ሁለተኛ እናት አምጥቶላቸዋል። ከዛ ባሻገር እዚሁ ታሪክ ውስጥ በጣም ያሳዘነኝ part ማታ ማታ አባት ይህችን ልጅ ፈልጎ ወደ መኝታ ክፍል ሲጠራት ልጆቹ ተሰብስበው ይስቁባታል። አንቺ ሕፃን ልጅ አይደለሽም እንዴ? እንዴት ከአባታችን ከወንድ ጋር በዚህ እድሜሽ ትገናኛለሽ? ብለው ያላገጡ ይልኳታል ወይም ትሄዳለች። ሲነጋ ደግሞ በሚያሳዝን ሁኔታ ማታ ከአባታችን ጋር እንዴት ነበር አዳሩ እያሉ psychologically በየቀኑ ይቀጠቅጧት ነበር። ዝም ብላችሁ ዝች ልጅ ቦታ ሆናችሁ ክስተቱን ለማሰብ ሞክሩ። ወላሂ አቅል አይሸከመውም። በጣም ከባድ ዘግናኝ ነገር ነው። እኔ ይህን ታሪክ ስሰማ እርግጥ ነው ከዚህ የበለጡ ዘግናኝ ታሪኮችን ሰምቻለሁ። ይህን ታሪክ ግን ስሰማ በየቤቱ በየጓዳው ወይም ደግሞ እያንዳንዱ ግለሰብ ከበስተጀርባው ያለው ታሪክ ቢመረመር ወላሂ ለመስማት፣ ለማዳመጥ፣ ለመሸከም የሚከብድ ታሪክ እንደሚኖር ተረድቻለሁ። እና ልጅቷ ይህን ታሪክ ከተረከች በኋላ ባለ ታሪኳ ሶስት አንኳር ነጥቦችን አንስታ ነበረ። ለነዛ አንኳር ነጥቦች መልስ ሰጥና ከታሪክ ውስጥ መዝዤ ያወጣኋቸውን 10፣ 8፣ 9 ጥያቄዎች ከተቻለ በአጭር አጭሩ መልስ ለመስጠት ሞክራለሁ። የሆነ ሆኖ ልጅቷ ወደ ጥያቄና መልሱ ከመግባቴ በፊት ልጅቷ በደረሰባት አሳዛኝ ታሪክ ውስጥ የተሰሟት ስሜቶችን ልጠቁማችሁ። አንደኛ፣ ሳቅ ስትሰማ በልጅነቷ አባት ወይም ባሏ ሁለተኛ እናት አመጣሁላችሁ ብሎ ከልጆቹ ጋር ሲያስተዋውቃት ልጆቹ የሳቁባት ሳቅ በሕይወቷ ላይ የፈጠረው ከባድ ስሜት እስከ ዛሬዋ ዕለት ሳቅ ስትሰማ ያማታል። ሳቅ ስትሰማ ትሸማቀቃለች። ግልጽ ነው። በልጅነት የተሳቀባት ሳቅ እስከ ዛሬ ድረስ ሳቅን እንድትፈራና እንድትሸሽ እንድትሸማቀቅ ጋብዟታል። ሌላው የሰው ድምፅ መስማት ሁሉ እስከ መጥላት ደርሳለች። ሰዎች መካከል ቁጭ ብላ ከሰዎች ጋር ተቀላቅላ ማውራት፣ መናገር፣ ከሰው ጋር መግባባት እስኪከብዳት ድረስ ያሳለፈችው ታሪክ completely ስሜቷን ጎድቶ psychologically zero አድርጓታል። አቅሏን ሁሉ ያለፈው ታሪኳ ተቆጣጥሮት ነው ያየሁት። በጣም ነው ያሳዘነኝ። ምሽትን እንድትፈራ ነው የጋበዛት። አስባችሁታል? በ13 ዓመቷ ያለ ፍላጎቷ ተድራ በጨለማ ወይም በጫጉላው ዕለት የደረሰባትን ስቃይ በጨለማ ስለደረሰባት ጨለማን እስከ ዛሬ ድረስ ትፈራለች። በጣም የሚያሳዝን ነው። ሌላው ከፍተኛ የሆነ የበታችነት ስሜት እያስተናገደች ነው እህታችን የምትገኘው። ይሄ የበታችነት ስሜት ከሰው እኩል እንዳልሆነች፣ ሰው ሆና እንደ ሰው ነፃነቷን ጠብቃ ከሰው ጋር ተግባብታ ስሜቷን ገልጻ ስቃ ተጫውታ ሀሳብ ሰጥታ እንዳትኖር ያሳለፈችው ታሪክ ከጨዋታ ውጭ እንዳወጣት ከታሪኩ ተረድቻለሁ። ሌላው ከዚሁ ጋር ተያይዞ ጋብቻ ረበል ዓለሚን ለምድር ያስቀመጠው ጣፋጭ ሕግ ነው። ትዳር ወይም ወንድ ልጅ እንድትፈራ፣ እንድትሸሽ፣ ለወንድ ልጅ መጥፎ ስሜት እንዲኖራት ታሪኳ ጋብዟታል። ከዛ ባሻገር ደግሞ በዚህ ታሪክ ውስጥ ሕይወቷ እንዲበላሽ የእናቷ አስተዋጽኦ በጣም ከባድ ከመሆኑ የተነሳ እናቷ ላይ ከፍተኛ የጥላቻ ስሜት አላት። ይህን የጥላቻ ስሜትም እንዴት ከውስጧ ማውጣት እንዳለባት ዛሬ ተጨንቃ ተጠባ ነግራናለች የምንላት ነገር ይኖረናል። በመጨረሻ ከልጅቷ ታሪክ ውስጥ እኔ የተረዳሁት በሕይወት እንዳትደሰት፣ በኑሯ እንዳትደሰት ያሳለፈችው ታሪክ በሕይወቷ ላይ ከባድ ጠባሳ ጥሎ አልፏል። ሌሎቹም ታሪኳን በደንብ አድምጣችሁ የተለያዩ ሀሳቦችን ከውስጥ መዛችሁ ማውጣት ትችላላችሁ። እነዚህ ሰባት ሀሳቦችን የተረዳኋቸው ናቸው። እንግዲህ እህታችን ያሳለፈችው ታሪክ እነዚህ አሳዛኝ ነገሮችን በሕይወቷ ጥሎ ካለፈ ታሪኩ ወይም የገጠማት ክስተት ምን ያህል ከባድ እንደነበር መገመት ማሰብ ትችላላችሁ። ለሁሉም ታሪኩን ደግሜ ደጋግሜ ሰምቼዋለሁ። ሐቂቃ በጣም አዝኛለሁ። ውስጥ የተላውሷል። የሚገርማችሁ ነገር በቤተሰባዊ ጉዳይ ላይ ብዙ ማውራት እችላለሁ ብዬ አስባለሁ። ግን ምኑን ላውራ? ስለ አንዱ ለምሳሌ ሴትን ልጅ ያለ ፍላጎት መዳር ረጅም ሰዓት ይወስደዋል። ከሸሪዓ ውጭ ያሉ ጋብቻዎች ምን ያህል አስቸጋሪና ውስብስብ እንደሆኑ መግለጽ ረጅም ሰዓት ይወስዳል። ለሁሉም ጥያቄዎች 10 ጥያቄዎችን አውጥቻለሁ። ወደዛ ከመግባቴ በፊት ወደ ሁለተኛው ነጥብ እሻገራለሁ። ሁለተኛው ነጥብ እህታችን ይህን ታሪክ ከነገረችን በኋላ ህይወቴ ይሄን ይመስላል ብላ ካስቀመጠችልን በኋላ 3 አንኳር ጥያቄዎች አንስታለች። አንደኛ፣ ይህንን የስቃይ ታሪክ እንዴት ብዬ ልርሳው? እንዴት ብዬ ከውስጤ አውጥቼ ልክ እንደ ሰው ሰላማዊ ደስ የሚል ህይወት እንዴት ልግፋ የሚል አሳዛኝ ጥያቄ ጠይቃናለች። ሁለተኛ፣ ከዚህ ግለሰብ ጋር እንዴት ልቀጥል? ፍታኝ ብለው የሚፈታኝ አይደለም። እኔ ምን ላድርግ? እንደዚህ አይነት ህይወት የገጠማችሁ እህቶች ምን ታደርጉ ነበር የሚል ሐሳብ አንስታለች። ለዚህ መልስ እንሰጣለን። ሌላውና በጣም አሳዛኙ እናትን ማፍቀር፣ እናትን መውደድ፣ ለእናት ጥሩ ስሜት ከእያንዳንዱ ልጅ ይጠበቃል። ይህቺ ልጅ እናቷ በህይወቷ ላይ ያሳረፈችው ጠባሳ፣ ያሳረፈችው ጥቁር ነጥብ ለእናቷ ክፉ ስሜት እንዲኖራት ጋብዟል። ይሄንን ስሜት ያውጥቼ እናቴን እንዴት ልውደድ ብላናለች። ለእነዚህ 3 ጥያቄዎች የተወሰኑ መልሶችን እንሰጥና እኔ ወደ አወጣኋቸው 10 ጥያቄዎች እንሻገራለን። አንደኛ፣ ይህንን የስቃይ ታሪክና ትዝታ እንዴት ከውስጤ ላውጣ ላለችው በግሌ አሁን በሚሰጥ ምክር ከውስጥ ማውጣት የሚቻል አይመስለኝም። እቺ ልጅ በልጅነቷ ክፉኛ ስሜቷ ተጎድቷል፣ አእምሯ ተጎድቷል፣ መንፈሳዊ ሞራሏ ሁሉ ዳሽቋል። ስለዚህ ያን ጊዜ የዳሸቀው የሞተው የተሰባበረው ስብዕናዋ በከፍተኛ ምክርና በተደጋጋሚ አብሯት ትሪት የሚያደርጋት፣ ስሜቷን የሚረዳት፣ ሀሳቧን በደንብ እየገለጸች በየጊዜው ክትትል አድርጎ የሚያክማት ባለሙያ የሚያስፈልግ ይመስለኛል እንጂ በጥቂት ደቂቃ የሚሰጥ ምክር እንዲህ የተመሰቃቀለን ህይወት መጠገን በጣም ከባድ ነው። በጣም ከባድ ነው። ምናልባት እህታችን ጎበዝ ከሆነች በግሏ በጥረቷ ለምሳሌ በተደጋጋሚ ቁርአን በማንበብ በማዳመጥ፣ እስላማዊ ትምህርቶችን በማዳመጥ፣ በመጽሐፍም ካሉ እነሱን በማዳመጥ ይሄ ከአላህ ጋር ያላትን አላቃ በደንብ በማጠናከርና ግልጽ ነው፣ በደንብ በማጠናከርና ነገሮችን ለመርሳት መታገል የራሷን ጥንካሬ በመጠቀም ከዚህ ስቃይ መውጣት ትችላለች ብዬ አስባለሁ። ግን ገጠር አድጋ ገጠር ተወልዳ ወደ ውጭ የተላከችት እንዲህ አይነት በሳል ጠንካራ ራሷን ከዚህ አይነት ስቃይ ማውጣት የሚያስችል ስብዕና ይኖራታል ብዬ አልገምትም። ግን ይቻላል። አንዳንዴ ከዚች እህታችን የበለጠ እጅግ አሳዛኝ ህይወት ያሳለፉ ሰዎች በጥንካሬያቸው ሩቅ አንድ ምሳሌ እንገራችሁ። ማለት በተደጋጋሚ ሁለት እግር የሌላቸው፣ ሁለት አይን የሌላቸው፣ የተለያየ አካላዊም መንፈሳዊም ሞራላዊም ስቃይ፣ መከራ፣ ችግር የደረሰባቸው ሰዎች ከዛ ስቃይና መከራ ወጥተው ለሰዎች አርአያ የሆኑ ሰዎች ዓለማችን ላይ እጅግ በርካታ አሉ። ስለዚህ እህታችን እንደዛ ትችላለች። አላሁ ተዓላ አዕለም። ግን ይሄንን እርከን መሻገር ካልቻለች ያለው አማራጭ ባለሙያ ጋር ቀርባ ችግሯን በደንብ ተናግራ ለዚህ ለእያንዳንዱ ችግር በተደጋጋሚ የምክር አገልግሎት በተደጋጋሚ ሕክምና ጭምር ያስፈልጋታል ብዬ አስባለሁ። ስለዚህ እህታችንን እንደምንም ብላ ካለችበት አገር ወደ አዲስ አበባ ስትመጣ ወይም ባለችበት አገር ላይ ይህንን ነገር ሊያግዛት የሚችል ሰው ከተገኘ ጠጋ ብላ ችግሯን ለሚመለከተው አካል ነግራ ሕክምና ወይም የምክር አገልግሎት ብትወስድ ከዚህ ካለችበት አሳዛኝ ታሪክ ሰቅጣጭ ስብራት መውጣት ትችላለች ብዬ አስባለሁ። ሁለተኛው ከዚህ ሰውዬ ጋር እንዴት ሊቀጥል፣ ፍታኝ ብለው የሚፈታኝ ነገር አይደለም፣ እንዴት ላድርግ ላለችው ለዚህ ቀላልና ጣፋጭ የሆነ መልስ አለኝ።
ከሸርዓ አኳያ ሴትን ልጅ ያለ ፍላጎቷ መዳር ክልክል ነው። ልክ እንደዛው ጋብቻ ውስጥ ከገባች በኋላ ጋብቻው አያስኬድም ብላ ካመነች፣ ጋብቻውን ካልፈለገችው ጋብቻውን የማፍረስ ሙሉ መብት አላት። ወንድ ልጅ ሚስቱን በቂ ምክንያት አግኝቶ መፍታት እንደሚችለው ሁሉ ሴትም ልጅ የጀመረችውን ጋብቻ መቀጠል ካልፈለገች የያዘችው ወይም የምታነሳው ምክንያት አሳማኝ ከሆነ ጋብቻውን ማፍረስ ትችላለች። ይሄ ጋብቻውን የማፍረስ ሂደት ከሸርዓ አኳያ ኹል ይባላል፣ ወይም በአማርኛችን መጋፈፍ። ከባል የጋብቻ ዒስማ ውስጥ የጋብቻ ጥበቃ ውስጥ ራስን መዞ ማውጣት። ይሄ ጋብቻ በቃኝ ብላ ጥያቄ ብታነሳ በክብር ሸሪዓ ያስተናግዳታል። ሸሪዓ ብቻ አይደለም፣ አሁን ባለንበት ተጨባጭ ጋብቻን አልፈልግም ብላ ሴት ልጅ ሰው ሰራሽ ፍርድ ቤት ብትሄድ መብቷ ከምንጊዜውም በላይ ይከበራል። ሸሪዓ ደግሞ ዛሬ አይደለም ከ1440 ዓመት በፊት ያጸደቀው ህግ ነው። ሴት ልጅ ያለ ፍላጎቷ አትዳርም። ጋብቻን ካልፈለገች ፍች የመጠየቅ ሙሉ መብት አላት። ባይሆን እስልምናችን ወንድ ልጅ ፍች ሲፈልግ ራሱን የቻለ ህግና ስርዓት አስቀምጦለታል። ለምሳሌ የሆነችን ልጅ አገባ አንድ ሰው፣ ከእሷ ጋር መቀጠል እንደማይችለው ከተሰማው፣ ጋብቻውን ሊደሰትበት ካልቻለ፣ ከቆረቆረው፣ አሳማኝ ምክንያቶች ካሉት መፍታት መብት አለው። በሚፈታበት ሰዓት ግን ተከትለው የመጡ ህጎች አሉ። እነዛ ህጎችን ለሴቷ የሚያከብረው የሚያደርገው ብዙ ነገሮች አሉ። እነዛ ነገሮችን አከናውኖ ጋብቻውን ማፍረስ ከሸርዓ አኳያ መብቱ ነው፣ ክልክል አይደለም። ልክ እንደዛው ሴትም በጋብቻ ህይወቷ መደሰት ካቃታት፣ ጋብቻውን ካላመነችበት፣ ካልፈለገችው ምክንያቷ ብቻ በቂ ይሁን እንጂ ጋብቻውን የማፍረስ መብት አላት። ባይሆን ማፍረስ መብት አላት ስንል ፈታውክ፣ ጥዬ እሄዳለሁ፣ ከዚህ በኋላ ትዳሩን አልፈልግም የሚል ስርዓት አልበኝነትም አንደግፍም። በቁም ነገር ሽማግሌ ሰብስባ ይህን ጋብቻ አልፈልግም ይፍታኝ ብላ ትጠይቃለች። አላህን የሚፈሩ ሸሪዓ የገባቸው ሰዎች ከሆኑ መብቷን ያስከብሩላታል። ነብዩ ሰለም ታሪካቸውን ያው ሀዲስ እያንዳንዱ point ማንሳት ከባድ ነው እንጂ ጋብቻቸውን ያልፈለጉ ሴቶችን በክብር አፋተዋል። በክብር ማለት ነው። ስለዚህ ከሸሪዓ አኳያ ሴት ልጅ ጋብቻውን አልፈልግም ካለች መብቷ ሊከበር ይገባል። ፍቺውን ወንዶች ሳይወዱ በግድ ሊያከናውኑት ይገባል። ግልጽ ነው። Okay። ይህን ስንል ግን ያለ በቂ ምክንያት ፍች የምትፈልግ ሴት ከሸሪዓ አኳያ ነብዩ ሰለም ጀነት በእሷ ላይ ሐራም ነው እስከ ማለት ደረጃ ነው የደረሱት። ወንድም ይሁን ሴት ይህን የተከበረ የጋብቻ ህይወት፣ ይህን የተከበረ የሰው ልጅ የሚመረትበትን ፋብሪካ ያለ በቂ ምክንያት ካፈረሱት ቅያማ ቀን ይጠየቃሉ። ወንጀል ነው። በቂ ምክንያት ደግሞ ካላቸው ጋብቻው ማፍረስ መብታቸው ነው። ሴት ልጅ ፍቺ ስትፈልግ ኹልዕ ነው ብለናል፣ መጋፈፍ ነው ብለናል። ስርዓቱን ጠብቃ ከሸርዓ አኳያ ጋብቻውን አፍርሳ ራሱን የቻለ የግል ህይወቷን መምራት ትችላለች። ይህ ማለት ግን በአሁኑ ጊዜ የምናየው አስጠሊታ ቀፋፊ ተጨባጭ ምድራችን ላይ ሴቶች ልጅ ጋብቻው ሲደብራቸው፣ ባል ሲያስቀይማቸው ባልን ቤት አስቀምጠው ፓስፖርት አውጥተው ውጭ ይሄዳሉ። ቤቱን ጥላ የሆነ ጓደኛዋ ጋር ትሄዳለች፣ እናቷ ጋር ትሄዳለች። ቤቱን ጥላ ሌላ ነገር ውስጥ ትገባለች። ይሄ ስርዓት አልበኝነት ነው። በመሰረቱ እንደዚህ አይነት ሴቶች አላህን አይፈሩም። በአሁኑ ሰዓት ከሴቶቹ አልፎ ወንዱ ሚስቱ ሳትመቸው ስትቀር ጭቅጭቅ ሲበዛበት ቤቱን ለሚስቱ ጥሎ ደግሞ የሚሄድ ባል እየተፈጠረ ነው። እኔ በግሌ ወንድም ሴትም እስልምና የስርዓት ዲን ነው። እስልምና ወላሂ አለዚ ላ ኢላሃ ገይሩሁ ለእያንዳንዱ የህይወት እንቅስቃሴያችን ህግና ደንብ ስርዓት ያበጀ ሃይማኖት ነው። እዚህ ሃይማኖት ውስጥ ቁጭ ብለው ጋጠ ወጥነት፣ እዚህ ሃይማኖት ውስጥ ቁጭ ብለው ስርዓት አልበኝነትን የሚያስተናግዱ እህቶችና ወንድሞች ከድርጊታቸው ሊታቀቡ ይገባል። የጋብቻ ህይወት ላይሳካ ይችላል። የጋብቻ ህይወት ብዙ መራራ ነገሮች ይኖሩታል። ልክ ጣፋጭ ነገሮች እንዳሉት ሁሉ መራራ ነገሮች ሲኖሩ ስርዓት ጠብቀን በአግባቡ ሸሪዓው በሚያዘን መልኩ ጋብቻውን ለማስተካከል መታገል፣ ካልተቻለ በክብር መለያየት ነው እንጂ የሚያስፈልገው ቤት ጥሎ መውጣት፣ ጋብቻ ባል እያለ ትዳሩን ትቶ ወደ ውጭ መሄድ፣ ጓደኛ ጋር መሄድ፣ በሮ መውጣት፣ አዑዙ ቢላህ። እኔ በየዕለቱ የሚገጥመኝ አሳዛኝ ታሪክ ነው። ዛሬ ይህን ታሪክ ስነግራችሁ ሁለት ወንዶች በዚህ 2-3 ቀን ሚስቶቻቸውን ቤት ጥለው ወጥተዋል። ሁለቱንም ስርዓት አልበኛ ባለጌዎች ናችሁ ነው ያልኳቸው። ይህን ስል ግን ምናልባት እንደዚህ የሆነ ግግር ያለ ቃል አልናገርም። እሺ፣ እንዲገባቸው አድርጌ በደንብ ነገርኳቸው። አሁንም የምለው ሴት ልጅ ጋብቻን የማፍረስ ሙሉ መብት አላት። ግን ቤት ጥሎ በመውጣት ስርዓት አልበኝነትን በማንገስ ሳይሆን ስርዓት ጠብቃ መብቷን የማስከበር መብት አላት። ስርዓት ጠብቃ ስትሄድ እምቢ ይሉኛል አልችልም ካለች ምናልባት በዚህ ሰዓት አንዳንድ ሰዎችን፣ አሊሞችን፣ በዚህ ጉዳይ ላይ ነገር የገባቸውን ሰዎች አማክራ መፍትሄ አለው። ስለዚህ ሰውየው ፍታኝ ብለው አይፈታኝም ምን ይሻለኛል አለችው። ፍታኝ አልሽው እምቢ አለሽ አይደል? እምቢ ማለት መብት አልነበረውም። እምቢ ካለሽ ቀጥታ ሸሪዓ ፍርድ ቤት እኮ መሄድ ነው። ሸሪዓ ፍርድ ቤት ሄደሽ ይሄ ግን ጋብቻ በዚህ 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 ምክንያት ስለማልፈልገው ባሌ እንዲፈታኝ ይፈልጋል ብላ ማመልከቻ ማግባት ነው። ያው ስርዓቱን ሸሪዓ ፍርድ ቤት ጠጋ ስትሉ በደንብ ይነግሯቸዋል። ከዛ ሸሪዓ ፍርድ ቤት ራሱን የቻለ step ኦች አሉት። ባል ይጠራል፣ ይጠየቃል፣ ነገሮችን ለማስተካከል ይሞክራል። ምንም መፍትሄ ከሌለው ፍታት ተብሎ ይገደዳል። አልፈታም ካለ ደግሞ ቃዲው ራሱ ይፈታታል። ስለዚህ እህቶች፣ እንደዚህ አይነት የስቃይ ህይወት ውስጥ የምትኖሩ እህቶች አትጨነቁ። ብቻ በጥቃቅን ምክንያቶች ጋብቻን ለማፍረስ ከመሮጥ ተጠንቀቁ እንጂ መብታችሁ ጥግ ድረስ የተከበረ ነው። አላሁ ጀለ ወዐላ አክብሯችኋል። ወለቀድ ከረምና በኒ አደም፣ የሰው ልጅ ሁሉ ክቡር ነው። ሴትም ወንድም እኩል መብት አላቸው። ሴትን የሚበድል ሃይማኖት ውስጥ በፍጹም አይደላችሁም። የሴትን ልጅ መብት ወላሂ አለዚ ላ ኢላሃ ገይሩሁ እንደ እስላም ያከበረ ሰው ሰራሽም ህግ የለም፣ ሃይማኖትም አላውቅም ካለ ያው መንገድ ነው። ስለዚህ እህቶች በዚህ ድንቅ ሃይማኖት ውስጥ ሆናችሁ እንደተበደላችሁ እንዲሰማችሁ አልፈልግም። ወላሂ ርዕሱ ይሄ ብቻ ቢሆን በደንብ ተዘጋጅቼበት በጣም አወራ ነበር። ግን ብዙ ማነሳቸው point ኦች አሉና ይህን ያህል ካልኩ በዚህ ጉዳይ በቃኛል። ሌላው በጣም የሚያሳዝነው እናትን መውደድ፣ እናትን ማፍቀር፣ እናትን መንከባከብ ግድ ነው። እቺ እህታችን እናቷ በፈጠረችው ከባድ ችግር ለእናቷ ክፉ ስሜት አላት እና እናቴን እንዴት ብዬ ልውደዳት፣ እንዴት ብዬ ስለ እናቴ የሚሰማኝ መጥፎ ስሜት ላውጣው ብላናለች። አንድ ጊዜ እንዳይከብዳችሁ ይሄ ሀሳቤ ቆየት ብሏል። ኪታብ እየቀራን አንድ ዓሊም ጋር ቁጭ ብለን ስለ ወላጅ ሀቅ በስፋት ተነገረ። አንዱ እጁን አወጣና ኡስታዝ አለ። አቤት አለ። እናቴን እጠላታለሁ ፈልጌ አይደለም። በቃ እናቴ በምትሰራው ስራ ሊሆን ይችላል፣ እናቴ በጸባዩ ሊሆን ይችላል፣ እናቴ በመልኳ ሊሆን ይችላል። ማፍቀር አቃተኝ፣ ወንጀል ነው አልቻልኩም አለ። ከባድ ነው አይደል? አይደል? ይሄን ከምን ጋር ላመሳስልላችሁ መሰላችሁ? ነብዩ ሰለም ሁለት ሶስት ሚስት ያለው ሰው በፍቅር እኩል ማድረግ እንደማይቻል አስተምረውናል። አላህም ነብዩን በግልጽ ቋንቋ በዚህ ጉዳይ አትችልም ብሏቸዋል። የስሜት ጉዳይ ማለት ነው። የሆነን ግለሰብ ውድድ ማድረግ፣ የሆነን ግለሰብ ጥልት ማድረግ፣ የሆነን ግለሰብ መካከለኛ መሆን ምናምን ልክ እንደዛው አትችልም የተባሉበት point ነው። አሁን ይሄ ግለሰብ እናትህን ውደድ ብትለው ብትጫነው አትችልም። አሊሙ የሰጠው መልስ እስከዛሬ ትዝ ይለኛል። በተቻለ አቅም እናትህን ለመውደድ፣ ለማፍቀር፣ ለመንከባከብ ሞክር። እናትህ በህይወት ላይ ትልቅ ባለውለታ ነች። ስለዚህ ይህችን እናት ለመውደድ የምትችለውን ሁሉ አድርግ። ማፍቀር መውደድ ካልቻልክ በፍጹም ሐቋን መብቷን ማጓደል አትችልም፣ ሐራም ነው። የምትጠይቅን ነገር ሁሉ አድርግ። ለእናትህ የሚገባህን ነገር ሁሉ ፈጽም አለው። ገባችሁ? ይለያያል አይደል? ማፍቀር መውደድ አንድ ነገር ነው። መብትን መጠበቅ ሌላ ነገር ነው። ስለዚህ ቢወዳቸው ቢያፈቅራቸው ቢያዝንላቸው ቢሳሳላቸው أهلا وسهلا ምርጥ ነገር ነው። ይህን ካልቻልክ ግና ምናለው አሊሙ መብቷን ጠብቅ፣ የእናትን ሐቅ ጥግ ድረስ ለመወጣት ሞክር። እናቱን ሳይወድ ሳያፈቅራት ምን አድርጋለው? የሚያስፈልጋትን ከአንተ የምትጠብቀውን ሐቋን የተባለውን ነገር ሁሉ አሟላላት አለው። ለእህቴ የምላት እርግጥ እኔ ሰውን መጥላትም ሰውን መውደድም ይቻላል ብዬ አስባለሁ፣ ግን ከባድ ነው። እኔ በህይወቴ ሞክሬዋለሁ። ሐቂቃ ከታሰበበት ደግሞ ይቻላል። አሁንም በዚህ ጉዳይ ላይ ምናልባት ከዶክተር ዘይንም ጋር አውርተን ሰውን እንዴት እንውደደው እንዴት እንጥላው የሚል ርዕስ ይዘን ነጥቦችን ይዤ በስፋት አውራ ይሆናል። እና እህታችን እናቷ በህይወቷ ላይ ጥቁር ነጥብ ስለጣለችባት ውስጧ አሁን አፍቅሪያት ውደጃት እናትሽ እኮ ነች ብንላት አትሰማንም። በጆሮዋ እንኳን ብትሰማን ሄዶ አንጀቷ ላይ ጠብ አይልም፣ ውስጧ በአንድ ቅይር አይልም። ስለዚህ ለየት ያለ ወይ በዚሁ ጉዳይ ላይ አጠቃላይ ሁሉንም ሰው ያማከለ የሆነ ትምህርት አዘጋጅ ይሆናል። እህታችን ግን ዛሬ የምልሽ ልክ ዓሊሙ እንዳለው እናትሽን ማፍቀር መውደድ፣ ለእናትሽ ለየት ያለ ስሜት መኖር ካቃተው ውስጥሽ ማድረግ ያለብሽ ለእናትሽ የምትችውን ሁሉ አድርጊ። ሐቃ ክፉ ቃላት አትናገሪያቸው፣ አትስደቢያቸው፣ እፍ እንኳን አትበያቸው። ቁርአን ልክ እንዳለው ሐቃቸውን ጥግ ድረስ ተወጪ፣ ጥግ ድረስ የውስጥሽን በውስጥሽ ይዘሽ ማለት ነው። በተቻለ አቅም ደግሞ private ደግሞ ከመጣሽ እናትሽን እንዴት ማፍቀር እንደምትችይ ጎበዝ ከሆንሽ በሂደት በደንብ አስተምርሽ ይሆናል ኢንሻአላህ። ወይም ደግሞ ከአንቺ ደግሞ ወጣና እንደ አጠቃላይ ለሁሉም ሰው ምንጠላውን ሰው ማንፈልገውን ሰው ሩቅ አትሂዱ። እናት እኮ ብቻ አይደለም። ለምሳሌ እኔን መውደድ ግዴታ ነው። ለአላህ ብሎ እኔ መሐመድን መውደድ ግዴታ ነው። ግን የሆነ ሰው ሲያይ ይጠላኛል። ፈልጎ እኮ አይደለም፣ ወይ አነጋገሬ፣ ወይ ለሱ ያለኝ ስሜት፣ ወይ ቁመቴ፣ ወይ ጥቁረቴ የሆነ ነገር ይጠለዋል። ግልጽ ነው አይደል? ይሄም ግለሰብ እኔን ለአላህ ብሎ መውደድ የነበረበት ግለሰብ በደንብ ቢማር እኔ ማፍቀር እንዴት እንዳለበት ማስተማር ይቻላል። እኔም ልክ እንደዛ የሆነን ሰው ሳየው ማይመቸኝ ሰው አለ። ግልጽ ነው። በትግል ግን እሱን ወደ ማፍቀር እሱን ወደ መውደድ በተለይ ሙስሊም ሙእሚን እስከሆነ ድረስ እሱን ወደ መቀበል በስራ ይመጣል። እስልምና የማንችለውን ነገር አዘን ማለት ነብዩ ሰለላሁ ዐለይሂ ወሰለም لا يؤمن أحدكم حتى يحب لأخيه ما يحب لنفسه እኮ ነው ያሉት። ግለሰቡን ማፍቀር መውደድ እኮ አይደለም፣ ለራሳችሁ የወደዳችሁትን ግለሰቡን ከመውደድ ከማፍቀር ከፍ ብላችሁ እናንተ የምትወዱትን ነገር ለሱ ውደዱለት ነው የተባለው። ስለዚህ እስልምና ከአቅም በላይ አዝም፣ አቅማችን ይችላል ማለት ነው። ስለዚህ እህታችን እናትሽን ማፍቀር ትችያለሽ፣ መውደድ ትችያለሽ፣ ግን ስራ ይጠበቅብሻል። Okay፣ አሁን እናትሽን እንድታፈቅሪ ወላሂ ምክር ብጀምር በቃ ይሄ ብቻ ረጅሙን ሰዓት ይወስድብናል። ስለዚህ በሌላ ዙር እንገናኛለን። አላሁ ጀለ ወዓላ እናትሽ የምታፈቅሪበት ልብ ይስጥሽ። ለእናትሽ ያለሽን ስሜት ረበል ዓለሚን ያስተካክልልሽ እላለሁ። ጀዛኪላሁ ኸይር። እዚህ ታሪክ ውስጥ በጣም ላፍዘው ራሱ እየታገልኩ ያለሁት ለልጁ ታጭቼ አባቱን አገባው የሚለው ሀሳብ ነው በጣም እየተቆጣጠረኝ ያለው። ለምንድነው አሁን ከዚህ ጋር ያነሳሁት? አባት የእሷ አባት ላገባት ሰው የልጅ አጩት እናት ጣልቃ ገብታ ነው እንግዲህ ዞር በል አንተ ምን አገባ ባለመብቱ እኔ ነኝ ሰጥቻለሁ ብላ እጇን የከተተችው። ስለዚህ እናቷ በህይወቷ ላይ ከባድ የሆነ አሻራ፣ መጥፎ አሻራ ማለት ነው፣ ጥቁር ነጥብ ጥለዋል። አላሁ ጀለ ወዓላ አፉ ይበላቸው። እሷንም የምታፈቅርበት የምትወድበት ልብ አላሁ ጀለ ወዓላ ይስጣት እላለሁ። ሌላው እኔ ወደ አወጣኋቸው 10 ጥያቄዎች ከመግባታችን በስተፊት አንድ እዚህ ታሪክ ውስጥ ከባድ የሆነ የኩፍር ተግባር የሽርክ ተግባር ተፈጽሞ አይቻለሁ። አስባችሁታል? ለምሳሌ ይህችን እህታችንን ያለ ፍላጎቷ ወደ ጋብቻ መክተት ከሸርዓ አኳያ ክልክል ነው። Okay፣ እርግጥ ነው እቺ እህታችን 13 ዓመት ነበራት። 13 ዓመት ነበራት። እኔ ግን አሁን ሌላ ምን ተረዳው መሰላችሁ? ወደ ነጥቤ ከመግባቴ በፊት የ13 ዓመት ልጅ ለካ ጋብቻ ውስጥ ገብቶ ከወንድ ጋር ተገናኝቶ መኖር ይችላል ማለት ነው ብዬ አዲስ ከዚች ልጅ ታሪክ አዲስ ነገር እየወሰድኩ ነው። እና የ13 ዓመት ልጅ ነች። ስለዚህ አባቷ በእሷ ህይወት ላይ መወሰን ሸሪዓ መብት ሰጥቶታል። በአጠቃላይ ቢክራ የሆነች ቀደም ሲል የጋብቻ ህይወትን እማታቅ ሴት አባቷ የሚሆናትን ሰው ፈልጎ ሰጥቻለሁ ልጄን ቢል ከሸርዓ አኳያ የተፈቀደ ትክክለኛ ተግባር ነው። ልክ አቡበከር ሲዲቅ ለነብዩ አይሻን እንደሰጡ፣ ዑመር ልጃቸውን ለመዳር የተለያየ ሰው እንደፈለጉ፣ እኔ አሁን ሴት ልጅ አለችኝ፣ በጣም አላህ የሚፈራ ጥሩ ሰው ባገኝላት እሷን ሳላስፈቅዳት ብድር መብት አለኝ፣ አባት ነኝ። ከሸርዓ አኳያ አባት ያላገባች ልጁን ሳያስፈቅዳት ሊድራት ይችላል። ጋብቻው ጋብቻ ይሆናል። እንዳትረሱ፣ እንዳይምታታባችሁ ሐሳቤ። ጋብቻው ኒካሁ ህጋዊ ነው። ግን እሷ አባትሽ ድሮሻል፣ እሱ ባለቤትሽ ነው ስትባል ካልፈለገችው ይቆማል። የአባቷን ሐሳብ የአባቷን ውሳኔ ተቀብላ ልጁን ወዳ ብትኖር ሳያስፈቅዳት አባት በመዳሩ ትክክለኛ ጋብቻ ነው። ደግሞ የሚያስቀው እዚህ የሰማነው ታሪክ ውስጥ አባት የመወሰን መብት የለውም። በባህላቸው መወሰን መብት ያላት እናት ነች። ለዛውም እናት ምን አለች? አባትና ባልተብዬው ሲጨቃጨቁ አባቷ የባለ ታሪኳ አባት ለጓደኛቸው ልጅ ልጄን ለልጅ ሰጠው አሉ። አሁን ባልተብዬው ደግሞ እኔ ለልጄ ሳይሆን ለራሴ ነው ልጄ የምፈልጋት አለ። የሰባት ልጆች አባት የ40 ዓመት ከምናምን ሰው በፍጹም አልድርህም ብሎ ግብግብ ሲፈጠር እናት አንተ ምን አገባህ ባለመብቷ እኔ ነኝ ሰጥቼሃለሁ ብላ እናት እርፍ። ከሸርዓ አኳያ እናት ልጇን የመዳር መብት የላትም። እህት ሴት ሴትን የመዳር መብት የላትም። ወልይነት ሴትን ልጅ የመዳር መብት የተሰጠው አባት ወይም ወንድ ብቻ ነው። Okay ማለት ነው። አባት በህይወት ካለ ሴትን ልጅ ማንም ወልይ ሆኖ መዳር አይችልም። ማንም። ምናልባት አባት ውክልና የሰጠው ኃላፊነት የሰጠው ባዳም ዘመድም ሊሆን ይችላል። የአባትን ውክልና ተቀብሎ ሊድራት ይችላል። ስለዚህ በታሪክ ውስጥ ያየነው እናት ሴቷን ልጅ ለመዳር ያደረገችው ሩጫ ከሸርዓ አኳያ ተቀባይነት የሌለው የተከለከለ ተግባር ነው። ያለ መብቷ ነው እናት ገብታ የልጅዋን ህይወት እንዲመሰቃቀለችው። አባት ነበር ባለመብቱ፣ መከልከሉ ትክክል ነበር። እናት ግን የዛ ሀገር ባህል ሆኖ ስርዓታቸው ሆኖ እናት እጇን ከታ ያለ መብቷ ልጇን ድራ የሰማችሁትን አሳዛኝና በመከራ የተሞላ ታሪክ በልጃችን በእህታችን ህይወት ሰማን። ስለዚህ እግረ መንገዱን መልሰው ሴት ልጅ ሴትን ልጅ መዳር አትችልም። እናት ወንድ ልጇን መዳር አትችልም። እናት ሴት ልጇን መዳር አትችልም። እህት እህቷን መዳር አትችልም። ሴት ልጅ እናቷን መዳር አትችልም። ወንድ ልጅ ለምሳሌ አንድ ሴት አለች፣ 20 ዓመት የሞላው ወንድ ካላት እሷ ባል ማግባት ብትፈልግ ከሸርዓ አኳያ ልጇ ሊድራት ይችላል። ሴት ልጅ ግን መቼም ልጇንም እህቷንም መዳር አትችልም። እግረ መንገዱ ይታወቅ፣ መብቱ የአባት ነበር። ያ ስርዓት ግን መታደስ ያለበት ስርዓት ነው። ለእናት መብት ሰጥቷል። ከሸርዓ አኳያ ክልክል ነው። ስለዚህ በዚህ ሂደት ውስጥ ግብግብ ሲፈጠር አንድ የተፈጸመ የሽርክ ተግባር አለ፣ የተረዳሁት ማለት ነው። ያም የሽርክ ተግባር ምንድን ነው? እርጥብ ሳርና ጥቁር ድንጋይ ይዞ ቤት የመጣ ሰው የጠየቀው ነገር ሁሉ ይሰጠዋል አለች። ምን ነው ሲባል ጥቁር ድንጋይና እርጥብ ሳር ቤት ውስጥ ይዞ የመጣ ሰው ቢከለከል አለች፣ ጥቁር ድንጋዩና እርጥቡ ሳር የሚያመጡት ከባድ ነገር አለ ተብሎ ስለሚታመን እንኳን ለጋብቻ እኮ አይደለም ለመግደልም ቢሆን ቢጠይቅ ይሰጠዋል አለች። ያ ረብ ሳር ምን ያመጣል?
ሰው በየጊዜ እየረጋገጠ እየቆረጠ የሚጥለው ሳር ይጎዳል ተብሎ ይታመናል። ጥቁር ድንጋይ እኛ ስንፈልግ አንስተን ውሃ ስር ምንከተው የምንወረውረው ድንጋይ ይጎዳል ተብሎ ይታመናል። ከዚህ በላይ ሽርክ አለ እንዴ? ጠቃሚ ጎጂ አላህና አላህ ብቻ ነው። እንኳን ድንጋይኛ መላኢካ አይጎዳም እኮ ነው የምንለው። እንኳን እርጥብ ሳር አይደለም ሰው አይጎዳም እኮ ነው የምንለው። ጎጂ ጠቃሚ አላህና አላህ ብቻ ነው። ተውሂድ ማለት እኮ ይሄ ነው። ሳር እርጥብ ሳር ይጎዳል ብሎ የሚያስብ ማህበረሰብ፣ ጥቁር ድንጋይ ይጎዳኛል ብሎ የሚያስብ ማህበረሰብ ከዚህ በላይ ውድቀት የለም። ግን እንደው አከበድ ነው መሰለኝ። ቅድም አሁን እኔ ራሱ የጥያቄ ማለት እኮ አውጥቻለሁ። እሱን ከመመለስ ይልቅ ማህበረሰቡን ከዚህ ከገባበት የሽርክና የኩፍር አዘቅት ነው መውጣት ያለብን። ሴት ልጅ ለምን ያለ ፍላጎቷ ዳራችሁ ከነሱ ጋር ከመጨቃጨቅ መጀመሪያ አላህን በብቸኝነት እንዲቀበሉ ነው መሰበክ ያለባቸው። ስለዚህ ያሳዝናል። ሁሌ ማለት ነው እኔ ሁሌ አላህን በትክክል ያልተቀበለ ማህበረሰብም ግለሰብም ህይወቱ ከእንስሳ በታች ነው ብዬ አስባለሁ። ወላሂ በደንብ መርምሩ። አሁን ህንድ ሂዱ፣ አላህን ያልተቀበለ ማህበረሰብ ከብት ያመልካል። የሰው ልጅ እውነተኛ አምላኩን ሲስት ወላሂ ከእንስሳ በታች ይወርዳል። ኡላኢከ ከልአንዓም እንዳላቸው በል ሁም አደል፣ እንደ እንስሳ ይሆናሉ፣ እንደውም ከእንስሳ የበለጠ የዘቀጡ ናቸው ነው ያለው። ስለዚህ እህቶች ይህ እሷ ያለችበት ማህበረሰብ ሊደረስለት የሚገባ እርጥብ ሳር ይጎዳኛል፣ በላይ ያመጣብኛል፣ ቤተሰቡን ያቃውሳል ብሎ የሚያስብ ምስኪን ማህበረሰብ፣ ጥቁር ድንጋይ ይጎዳናል፣ ጥቁር ድንጋይ ይዞ የመጣ ሰው አይመለስም። ጥቁር ድንጋይ አይደለም ጥቁር ህንፃ ይዞ ይምጣ። አላህ ያልፈቀደው ነገር አልፈቀደም። አላህ የፈቀደው ነገር ፈቅዷል እንጂ ጥቁር ድንጋዩ፣ እርጥብ ሳሩ ይሄን ያመጣሉ፣ ይሄን ይፈልጣሉ፣ ይሄን ይቆርጣሉ ማለት ኩፍር ነው፣ ሽርክ ነው። ጎጂ ጠቃሚ አላህና አላህ ብቻ ነው። በዚህ ዙሪያ ቁርአን ሐዲስ ማንሳት ያለብኝ አይመስለኝም። የ2 ዓመት ልጅ ካላችሁ ወይም የ3 ዓመት ልጅ ካላችሁ መናገር የሚችል ህፃን ልጅ ካለ ጠይቁት፣ እሱ ይነግራችኋል። ድንጋዩ አይጠቅምም፣ ሳሩ አይጎዳም፣ ምንም አይጠቅሙም አይጎዳም ብሎ ማንም ይነግራችኋል። ስለዚህ እህታችን ከዚህ ማህበረሰብ ውስጥ ወጥተሽ ነው ይህን ሁሉ መከራ የተቀበልሽውና አላሁ ጀለ ዋላ አንቺንም እኔንም እነሱንም ይማረን፣ ቅኑም መንገድ ይምራን እላለሁ። ጀዛኩሙላሁ ኸይር ሹክረን ለኩም። እንግዲህ የዶክተር ዘይን ቲዩብ ተከታታዮች፣ የዘዋጅ ሰዒድ group አባላት በዚች ባለ ታሪኳ ጋር የተያያዘ ዋና ዋና point ኦችን ለመዳሰስ ሞክሬያለሁ። እኔ ያወጣሁትን ጥያቄ በቅደም ተከተል ላንሳውና አሁን 35ኛ ደቂቃ ላይ ሄጃለሁ። ላንሳውና ወደ መልሱ መግባት ካለብኝ በሌላ record መለሳለሁ። ስመለስ ዶክተር ዘይኔ ካመነበት ክፍል 2 አድርጎ ሊቀጥለው ይችላል። ክፍል 3 አድርጎ ሊቀጥለው ይችላል። ካልሆነ ግን ይሄ አሁን የሰጠሁትን ምክር ትንሽ በቂ እየመሰለኝ ነው፣ ላቆመው እገደዳለሁ። የሆነ ሆኖ ከእህታችን ታሪክ ውስጥ እኔ ያወጣሁት ጥያቄ ወይም ያወጣሁት አንኳር ሐሳብ ያለ እድሜ ጋብቻ ሲባል ሁለት ሶስቴ ቃሉን ሰምቼዋለሁ። ከሸርዓ አኳያ ያለ እድሜ ጋብቻ እንዴት ይታያል? ምን ማለት ነው? ሁለት፣ ያለ ፍላጎት ጋብቻ፣ ሴቶች እህቶቻችን ሳይፈልጉ አንዳንድ ጊዜ ወንዶችም ሳይፈልጉ የሚዳሩበት ማህበረሰብ አለ። ያለ ፍላጎት ጋብቻ እንዴት ይታያል? ሶስተኛ፣ ያለ አቻ ጋብቻ። ያለ አቻ ጋብቻ ምን ማለት ነው? እሱ 13 ዓመት እሱ 40 ዓመት፣ አንድ ልጅ 20 ዓመቷ ነው፣ የ60 ዓመት ትልቅ ሰው ብታገባ ገልብጡት። ወንድ ልጅ 20 ዓመቱ ነው፣ ሴቷ ልጅ 40 ዓመቷ ቢጋቡ ያለ አቻ ጋብቻ እድሜያቸው አቻ ሳይሆን እድሜያቸው ሳይቀራረብ እኩል ሳይሆን ጋብቻ ቢፈጽሙ ከሸርዓ አኳያ እንዴት ይታያል የሚል ጥያቄ ተነስቷል። ሌላው ደግሞ ከሸሪዓ ውጪ ሸሪዓውን ምርኩዝ ያላደረገ ሸሪዓውን ያላስቀደመ ጋብቻ እዳው፣ መከራው፣ ስቃዩ ምን ይመስላል? ብዙ ጊዜ የዚች ልጅ ታሪክ ማህበረሰቡ ያለበትም ነገር ትንሽ ከባድና አሳዛኝ የወደቀ ማህበረሰብ ስለሆነ ብዙ አልፈርድበትም። ግን እዚሁ ከተማችን ውስጥ ተፋቅርን ብለው ሸሪዓን ጥሰው የሚጋቡ ሰዎች መጨረሻውን እያየነው ነው። የመከራ ህይወት እየገፉ ነው። ለምን መሰላችሁ? ከሸሪዓ ያፈነገጠ አላህና ረሱልን የማያከብር ባል፣ የማታከብር ሚስት ያለው ቤተሰብ የሚመራው እኮ በሚስት ፍላጎት ነው፣ በባል ፍላጎት ነው። በጋራ የሚያግባባቸው ህግና ስርዓት የላቸው እና ከሸሪዓ ያፈነገጠ የጋብቻ ህይወት እንዴት ይታያል የሚለውን ብዳስሰው ደስ ይለኛል። አምስተኛ፣ ሴትን ልጅ ለመዳር ወሳኙ ማን ነው? እናት ነች አባት ነች የሚል ጥያቄ ነበር የያዝኩት። ይህን ግን መልሼዋለሁ፣ ዘለዋለሁ። ስድስተኛ፣ ሚስትን ለስራ ወደ ውጭ ሀገር መላክ እንዴት ይታያል? ወይም ሴት ልጅን በለው ሰውየው አገባት። ታሪክ ውስጥ እንደሰማችሁት በ13 ዓመቱ አገባት። እስከ 15 ዓመቱ ከልጆቹ ጋር ከመጀመሪያ ሚስቱ ጋር አኖራት። ከ15 ዓመት በኋላ ለብቻዋ አንድ ዓመት ቤት ይዞላት አስቀመጣት። ከ16 ዓመት በኋላ እንደ ማንኛውም የገጠር ሰው ውጭ ሀገር ሄዳ ህይወቱን እንድትቀይረው ወደ ውጭ ላካት። ሚስትን ወደ ውጭ ለቢዝነስ ብሎ መላክ እንዴት ይታያል? ይህም ከሸርዓ አኳያ ትንሽ መዳሰስ ፈልጌያለሁ። ሰባተኛው ሁል ወይም ደግሞ ሴት ልጅ ጋብቻን በማትፈልግበት ሰዓት ምን ታድርግ? ይህንንም በደንብ መልሼዋለሁ። በደንብ መብቷ ነው ብያለሁ፣ አልመለስበትም። ግን ጥያቄ ብዬ ለብቻ አውጥቼው ነበር። ስምንተኛ ከአንድ በላይ ሚስቶችና ፍትህ እንዴት ይታያል? ለምን ይህን ጥያቄ አነሳ ካላችሁኝ፣ ይሄ ግለሰብ እቺን ህፃን ሁለተኛ ሚስት አድርጎ ሲያገባ አገባት። ካገባት በኋላ ልክ ወደ ውጭ ሀገር ሲልካት ከመጀመሪያ ሚስቱ ጋር በየቀኑ ያድራል፣ ይገናኛል። ሁለተኛ ሚስቱ ግን ትውደድም ትጥላም ወደ ውጭ ልኳታል። ስለዚህ ከባሏ ማግኘት ያለባትን መብት አታገኝም። ስለዚህ እንደ አጠቃላይ ሁለት ሚስት፣ ሶስት ሚስት፣ አራት ሚስት የሚያገቡ ወንዶች ትልቁ ሊያስቡበት የሚገባው ዋና point ፍትህ ነው። አሁን የሰማችሁ ታሪክ ውስጥ ፍትህ የለም። ላካትና እሷ እየሰራች ብር ትልክለታለች። እዚህ እሱ ከመጀመሪያ ሚስቱ ጋር በየቀኑ ያድራል፣ ይንከባከባል፣ ምን ይላል። እሷ ሐቋን ተነፍጋ ኢፍትሐዊ ሆኖ ነው ማለት ነው። ያው አንዳንድ አባቶች አዲስ አበባ አንዷ ሚስቱ ያኖራሉ፣ አንዷን ገጠር ያኖራሉ። ገጠሯ ጋር በአመት አንዴ ነው የሚሄዱት። አዲስ አበባ ያለችው በየቀኑ ታገኛ። ይሄ ኢፍትሐዊነት ነው፣ ወንጀል ነው። በስፋት ማንሳትን ፈልጌ ነበር። ሌላው ዘጠነኛው ልጅህን ለልጄ በሚል የሚዳረው የጋብቻ ስርዓት ከሸርዓ አኳያ ትክክል ነው? ትክክል ከሆነ እንዴት፣ መስተካከል ካለበት ደግሞ ነጥቦች እናያለን ብዬ አስቤ ነበር። አስረኛና የመጨረሻው ከአንድ በላይ ጋብቻ ስናደርግ መስፈርት የለውም ወይ? የፈለገ የነሸጠ ያማረው ብር ያለው ዘሎ ነው መግባት ያለበት። ስለዚህ ከአንድ በላይ የሚያገቡ ወንዶች ምን ምን ያሟሉ፣ በምን መልኩስ ወደ ጋብቻው ይግቡ የሚል ጥያቄ አንስቻለሁ። እነዚህ ጥያቄዎችን ዶክተር ዘይኔ እያንዳንዱ ላይ መልስ ስጥበት ካለኝ የማየው ይሆናል። ካልሆነ ግን በአብዛኛው የጊዜ እጥረት እየገጠመኝ ስለሆነ እናንተም ተነጋገሩበት። እኔ የአቅሜን ይኸው ብያለሁ። እህታችንን ከገባችበት የመከራ የስቃይ ህይወት አላሁ ጀለ ወዓላ እሱ ያውጣት። አላህ ለምኑኝ እሰጣለሁ ብሏል። ሁላችሁም ዱዓ አድርጉላት። በጣም ተጎድታለች። ስሜቷ ተጎድቷል፣ ሞራሏ ተጎድቷል፣ አእምሯ ተጎድቷል፣ ስብዕናዋ ላሽቋል። ናቺ እህታችን ከገባችበት የስቃይ ህይወት አላሁ ጀለ ወዓላ በቃሽ ብሎ ከስቃይ ህይወት ያውጣት እላለሁ። ዱዓችሁ አይለያት እህታችን፣ በርቺ። ይሄ ዱንያ ነው፣ ጥቂት ዓመት ነው ያለው። ታግሰሽ ሶብረሽ እስካሁን ቆይተሻል። በቀጣዩ ራስሽን ቀና አድርገሽ ጠንካራ ሴት ሆነሽ ይህን ችግር ተቋቁመሽ ምርጥ ሚስት ምርጥ ሴት እንደምትሆኝ ተስፋ አደርጋለሁ። እህቶች፣ ወንድሞች፣ ይህንን ትምህርት ያደመጣችሁ ወገኖች አላሁ ጀለ ወዓላ እናንተንም በያላችሁበት ቦታ አላህ ይጠብቃችሁ። ህይወታችሁን ያማረ አኼራችሁን የበጀ ተስተካከለ አላህ ያድርገው። ጀዛኩሙላሁ ኸይር ሹክረን ለኩም። በስተመጨረሻ ታሪኩን በሚጣፍጥ ሁኔታ አዘጋጅታ ያቀረበችልን የመንታ መንገድ ተራኪ ወይም ጸሐፊያችንን ከልብ አመሰግናለሁ። አላሁ ጀለ ወዓላ ያማረና የተስተካከለ ህይወት ላንቺ ሚስጥሽ ረበል ዓለሚን ይባርክሽ እላለሁ። ሹክረን ለኩም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱሁ። እንግዲህ ኡስታዝ መሐመድ ዋበላ ከልብ ከልብ ነው የምናመሰግነው። እንግዲህ ይህ የቤተሰብ አማካሪ ወይም ደግሞ የስነ ልቦና አማካሪ ኡስታዛችን በሚገርም አገላለጽ ጥሩ ትንታኔዎችን እንደውም ከጊዜ አንጻር ብዙ የተገደበባቸው ጉዳዮች እንዳሉ በደንብ አድምጠናል። ኢንሻአላህ እነዚህን ቀሪ አርዕስቶችን ደግሞ በአላህ ፍቃድ በቅደም ተከተል እንዲያቀርብልንና እንዲሁም ፍርሳ ጊዜዎች ካሉት ደግሞ በአላህ ፍቃድ እንዲህ ቅድመ ጋብቻና ድህረ ጋብቻ ላይ እስኪ ሁኔታዎቹን በስነ ስርዓት በቅደም ተከተል procedure ኡን በጠበቀ መልኩ ከሱ ጋር ቆይታ የምናደርግበት ጊዜ ይኖራል ብለን ለወደፊቱ በሰፊው ኢንሻአላህ እናምናለን ማለት ነው። አላህ ኸይር ጀዛን ይክፈል ኡስታዝ፣ አላህ ቆይህ፣ አላህ ያበርታህ። ካንተ ደግሞ አሁንም የተሻሉ ነገሮችን እንጠብቃለን። በመጽሐፍም ዳግም ተመልሰ በደንብ በብዛትና ለህዝቡ የሚጠቅም ለትውልድ የሚተላለፉ ነገሮችን መጻፍ እንድትችል ኢንሻአላህ ያው እንግዲህ እናበረታታለን፣ በርታለን ነው ኡስታዝ። የብዙ መጽሐፎች ተጠቃሚዎች ነንና እንላለን። ኢንሻአላህ በአላህ ፍቃድ ደግሞ ሌላ ፕሮግራሞችን ይዘንላችሁ እንመጣለን። ዶክተር ዘይኔ አብዱልባሲጥ ነበርኩኝ። እኽት መሐመድ ይህን ፕሮግራም የመንታ መንገድ ጸሐፊያችን ናት። እንግዲህ እሷንም ከልብ ነው የምናመሰግነው። ዶክተር ዘይኔ ቲዩብን subscribe፣ share፣ like በማድረግ የኛው አባል እንዲሆኑ በማድረግ የራሳችሁን ኃላፊነት ተወጡ እላለሁ። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ።